ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አብደላህ ዙልቢጀደይን የጆንያው ባለቤት፣ ክፍል 1። በዕለተ ቂያማ ቀን የጆንያው ባለቤት ሆይ ተነስ፣ ወደ ጀነት ሂድ ይባላል ረሱል ሰለላሁ ዐለይሂ ወሰለም። ይህ ሰው ውዱን ነቢይ ሰለላሁ ዐለይሂ ወሰለም ሳያይ መልእክተኛነታቸውንና የተላኩበትን ዲን አሚን ብሎ የተቀበለ ሶሃባ ነው። አብደላህ ዙልቢጀደይን ወይም የጆንያው ባለቤት። አብደላህ የኢስላምን ጎዳና ከመከተሉ በስተፊት አብዱል ዑዛ ይባል ነበር። ይህ ደግሞ በዚያን ዘመን የማህበረሰቡን ሕይወት ካጨለሙት የባዕድ አምልኮች መካከል የዑዛ ስም ሲሆን ለዚህ ጣዖት ባሪያነት ተመርጦ የዑዛ ባሪያ ብለው ቤተሰቦቹ የሰጡት ስም ነው። ከዚህ የጣዖት አምልኮ ከሚከተል ቤተሰብ ነው አብደላህ ዙልቢጀደይን የተወለደው። የትውልድ ቦታውም ከመካና ከመዲና መሃል የምትገኝ በአንዲት መንደር ሲሆን ይህች መንደርም ልዩ ስሟ ሙዘይና ትባላለች። ካጠገቧም ታላቅ ተራራ ይገኛል። የዙልቢጀደይን ቤተሰብ በዘመኑ በማህበረሰቡ ዘንድ በኢኮኖሚ ደረጃ ደካማ የሚባል ነበር። በዚህም ችግር ውስጥ ወዲህ ዓለም የመጣው ልጅ ገና ለጋ ወጣት ሳለ ሌላ ስቃይን ተቀበለ። እጅግ አድርጎ የሚወደውን ወላጅ አባቱን በሞት አጣ። የሕይወት ትርጉምም ግራ አጋባው። ያለበት ድህነትና ሁኔታ ላይ የቲምነት ተጨምሮ ሕይወቱን አጨላለመበት። ሕይወት ሌላ ገጽ አላት። አብደላህ ይህ ጉዳይ ለእርሱ ነበረ ያስጨነቀው። አዎ፣ ከዚህ ካለበት የሐዘን ማቅ የሚያወጣውን አጎቱን ዘንግቶ ነበረ። አጎቱ ይህን ለጋ ወጣት የኔ ብሎ ሊያሳድገው ተቀበለው። አጎቱ ከወላጆቹ በተቃራኒ በዘመኑ አለ የሚባል ከፍተኛ ባለሀብት ነበርና ከፊቱ የተጋረጠውን የሐዘንና የወገን እጦት ጨለማውን ገፈፈለት። አጎቱ በማህበረሰቡ ዘንድ በጣም የተከበረና ቃሉም የማይመለስ የሀገር ሽማግሌና ታላቅ የሆነ ግርማ ሞገስና ክብርም ነበረው። የአጋጣሚ ጉዳይ ሆኖ አጎቱ የገንዘብና ሌላ ብዙ ክብርም ቢኖረውም በስሙ የሚጠራበት ልጅ አልነበረውም። ሕይወቱን የሚያስውብለት ሀብትና ንብረቱን ሊያወርሰው የሚፈልገው ተተኪ ፍሬ አልነበረውምና በእጅጉ ይቆጭ ነበረ። ምንም ይሁን ምን ግን በሥጋው የራሱ የሆነና ከቤተሰቡ የኔ ብሎ የሚሳሳለት አዲስ ልጅ ዛሬ ላይ ስላገኘ ውስጡ በጥሩ ስሜት ተሞልቶ የልጅ ነገርን በእርሱ መገኘት ረስቶታል። አዎ፣ ዙልቢጀደይንን እጅግ አድርጎ ወዶታል። ይህን ልጅ ልክ እንደ ራሱ ልጅ የኔ ብሎ ሊያሳድገውና ለቁም ነገር ለማብቃትም ለራሱ ቃል ገብቷል። አንድ አባት ለአንድዬ ብርቅዬ ልጁ ቦታ የሚሰጠውን ያክል ለዙልቢጀደይንም ክብርና ሁሉ ነገሩን ሰጠው። ሙሉ ንብረቱንም እንዳለ አስረክበውና እንዲሰራበት ፈቃዱን ቸረው። አብደላህ ዙልቢጀደይንም ጥርት ያለ ነፍስን ይዞ በአጎቱ ቤት በቅንጦትና በምቾት አንድም ነገር ሳይጎድልበት አደገ።
በምቾትና በድሎትም ስለሚኖር አብደላህ ዙልቢጀደይን እርሱ የሚኖርባት ከተማ የምታመርተውን ልብስ በፍጹም አይለብስም ነበር። ከቅንጦትና ከምርጫው ብዛት የተነሳ የሚለብሳቸውን አልባሳቶች የሚያስመጣው በወቅቱ ገናና ሀገር ከነበረች ከንግድ ማዕከሏ ከሀገረ ሻም ነበር። እነዚያን የሚያማምሩ ልብሶች በመቀያየርም ከሰው ሁሉ አይነግቡ ነበረ። አብዱላህ ዙልቢጀደይን አድጎ የወጣትነት ደረጃ ቢደርስና በልብስና በቁስ ራሱንና አካሉን ቢለውጥም መንፈሱ ግን በእምነት በኩል ባዶ ሆናበት አስጨንቀዋለች። መካ ውስጥ ስለተከሰተው አዲሱ ዜናም ምንም የሚደርሰው ነገር አልነበረም። ታላቁ የኢስላም ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው የመላካቸውም የአደባባይ ወሬ እርሱ ጆሮ አልደረሰም። መካ ውስጥ እያለ ነቢዩ ሰለላሁ ዐለይሂ ወሰለም እስከ መዲና ሂጅራ እስከሚያደርጉበት ድረስም ይህ ሰው ምንም ትርክትን አልሰማም። ይህን ሁሉ ጉዳይ ሳያውቅ ያደገ ወጣት ቢሆንም አሁን ግን ጊዜው ደርሶ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ግን አልፎ አልፎ ማወቅና መከታተልን ጀምሯል። በዚህም ጉዳይ የተመሰጠው አብደላህ ወደ መዲና ይሄዱና ይመጡ የነበሩትን ሰዎች ጠብቆ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንነት ለማወቅ በቁርጥ ወስኖ ያንን ለማድረግ ከጎዳና ወጥቶ ከመንገድ ዳር ወደ መዲና የሚወስደውን አውራ ጎዳና መገንጠያ ይዞ በመውጣት ከዚያ ከመዲና የሚመጡትን ሰዎች ቆሞ ይጠባበቅ ጀመር። የአጋጣሚ ጉዳይ ሆነና አንድ ክስተት ተፈጠረ። ጥቂት ሶሃባዎች ለሂጅራ ሲሰደዱ ከአብደላህ ዙልቢጀደይን ጋር በመንገዱ ላይ ተገናኙ። ያን ወቅት አምባገነኖቹ ቁረይሾች እነዚህን ሶሃባዎች እያባረሯቸው ነበርና ሽሽት ላይ ነበሩ። እግረ መንገዳቸውን ለአብደላህ ዙልቢጀደይን አዲሱን ልብ አለስላሽ መንፈሱ ሁሌም ስትሻው የነበረውን ዜና ነገሩት። ከዚያም ይህን መንገድ እንዲከተል ግብዣቸውን አቀረቡለት። እርሱም በአዲሱ በረከተ ዜና እና ወሬያቸው ተመስጦ ከልቡ አነባ። የእነዚህ ሰዎች ጥሪ ውስጡን በአንድ ጊዜ ቀየረው። አላሁ ሱብሓነሁ ወተዓላ የፍላጎቱን የመሻቱን እውነታ ያውቃልና ልቡን በኢማን አበራለት። ልቦናው ተከፈተ፣ ዓይኑም አካሉም በአዲስ መንፈስና ስሜት ታደሰ። በፍጥነት ይህን የኢስላም መንገድ ለመቀበል አንዳች ሳያመነታ እሺታውን ገለጸ። በስደት ላይ በሽሽት ላይ ከነበሩት ሶሃባዎችም ሻሃዳውን ተቀበለ። ዙልቢጀደይን ያን እምነት ይዞ ለመቀመጥ ልቡ እምቢ አለችው። ከዚያቸው መገንጠያ ሶሃባዎችን ቁርአንን ያቀሩት ዘንድ ጠየቃቸው። ሶሃባዎችም አሁን ከኋላችን ጠላት እያባረረን ነውና የምትለንን ነገር ተረጋግተን መፈጸም አንችልም አሉት። እጅግ አድርጎ በልመናና በውትወታ ካላስተማራችሁኝ ያለ ሲያስጨንቃቸው፣ ሶሃባዎችም ለዙልቢጀደይን አንድ ሐሳብን አቀረቡለት። እንግዲያውስ አንተ ቁርአንን መቅራት ከፈለክ እነሆ እኛ ወደ መዲና እየሄድን ነውና ከኋላ እየተከተልከን ቅራ አሉት። ሱብሓነላህ። አብደላህ ዙልቢጀደይን ይህን ለማድረግ አንድም አላቅማማም። በየቀኑ ከ13 እስከ 15 ኪሎ ሜትር በእግሩ ከሶሃባዎች ኋላ እየተጓዘ ያን የጓጓለትን ቁርአንን መማሩን ተያያዘው። የሶላት አሰጋገድን እየጠየቀ ሁሉንም አስፈላጊ መጠይቆችን እየጠየቀ ራሱን ያነጽ ያዘ። የአብደላህ ዙልቢጀደይን ቀጣይ ታሪክ ምን ይሆን? ነገ በቀጣይ ክፍል እንገናኝ።